የመንግስት ከፍተኛ የስራ ኃላፊዎች በተደጋጋሚ መንግስት ከታጣቂዎች ጋር ለመነጋገር፣ ለመደራደርና ለመወያየት ዝግጁ መሆኑን ሲናገሩ ተሰምቷል። በባህር ዳር ከተማ ከሰኔ 17 እስከ 18 ለ2 ቀናት በተካሄደው የሰላም ኮንፈረንስ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ባደረጉት ንግግር መንግስት ለመነጋገርና ለመደራደር ዝግጁ ነው ብለዋል። ከጎንደር አዲስ አበባ፣ ከአዲስ አበባ ባህር ዳር በመኪና መሄድ ጌጥና ቅንጦት መሆኑንም አፈ ጉባኤው በመድረኩ ላይ ጠቅሰዋል። ይህ በአማራ ክልል የተፈጠረውን ቀውስ መፍትሄ ለመስጠት ዓላማው ባደረገው መድረክ ላይ አፈ ጉባኤው አቶ አገኘሁ ተሻገር ያቀረቡት የሰላም ጥሪ ክልሉን ወደ መረጋጋት ይወስደው ይሆን? እንዳሉትስ ቅንጦት የሆነውን የመኪና ጉዞ ወደ መደበኛ ይመልሰው ይሆን? በጉዳዩ ላይ የፖለቲካል ሳይንስ መምህራንን አነጋግረናል። በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት ዶክተር ደጉ አስረስ ሁሌ ጥሪ ማድረግ ሳይሆን ሰላም የሚያመጣው ቁጭ ብሎ መነጋገር ነው ይላሉ። የፌዴሬሽን አፈ ጉባኤው አቶ አገኘሁ ተሻገር በመድረኩ ላይ ለተሳታፊዎች የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም የህብረተሰብ ክፍሎች ሁሉን ነገር ይዛችሁ ወደ ጠረጴዛ ማምጣት የእናንተ ኃላፊነት ነው ሲሉ ተናግረዋል። የፖለቲካል ሳይንስ መምህሩ ዶክተር ደጉ አስረስ ግን በክልሉ ያለውን ችግር የሃይማኖት አባቶችና የሀገር ሽማግሌዎች የሚፈቱት እንዳልሆነ ያስረዳሉ። መሰል የሽምግልና ጥረቶች የሰሜኑ ጦርነት ከመጀመሩ አስቀድሞ ተጀምሮ ነበር፣ ለውጥ ማምጣት እንዳልቻለ ያስታወሱት ባለሙያው ይህም የተለየ ነገር ይዞ እንደማይመጣ ይናገራሉ።
መንግስትን ሳይሆን እዚያ ዝቅ ባለ ላይ ያለ ጠብን አምባጓሮን ነው ሸምገል የሚቻለው እንጂ እንደነዚህ ያሉ ነገሮች የሽምግልና ባህልን ወጉን ከማፍረስ ከማጉደፍ የዘለለ ጥቅም ያለው አይመስለኝም። ከዚህ ይልቅ ልክ ከህወሓት ጋር የተደረገው ድርድር ቢመጣ ነው አስተማማኝ የሚሆን በእኔ እይታ። አንደኛ እነዚህ ሽማግሌዎች ሂደው ታጣቂ ኃይሎችንም ይሁን መንግስትን በዚህ ላይ ቅድመ ሁኔታዎችን አድርገን እናደራድራለን ሲሉ አንደኛው አይሆንም ቢል የማስገደድ አቅም የላቸው። የሌላ ጠንካራ የሆነ አደራዳሪ ወገን ካለ ግን መንግስትንም ይሁን እነዚያን ተጽዕኖ በማሳደር ወደ ድርድር የማምጣት አቅም ያለው ከሆነ ተግባራዊ ይሆናል የሚነገረው ነገር ሁሉ።
በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም የሶስተኛ ዲግሪ ተማሪ የሆኑት አለሙ አራጌ በበኩላቸው አፈጉባኤው በንግግራቸው መንግስት ለውይይት፣ ለድርድርና ለምክክር ዝግጁ መሆኑን ቢናገሩም የኮንፈረንሱ ማጠቃለያ ተብሎ የወጣው መግለጫ ላይ ግን ይህን በግልጽ አላስቀመጠም ይላሉ። በክልሉ ያለው ግጭት ፖለቲካዊ ስለሆነ መፍትሄውም ፖለቲካዊ ነው መሆን ያለበት የሚሉት ባለሙያው እንደዚህ አይነት ችግሮች በሽማግሌ የመፈታት እድላቸው ጠባብ እንደሆነም ያብራራሉ።
ዳምጠ ከሆነ ሽማግሌዎችና የሃይማኖት አባቶች ሚናችሁን ተወጡ ይላሉ። ይሄ ችግሩ የተፈጠረው ፖለቲካዊ ችግር ነው። በስርዓቱ ድርድር የሚደረገው ደግሞ ተፋላሚ ወገኖቹ ከተስማሙ እሰየው፣ ካልሆነ ሶስተኛ ወገን ጠንካራ አደራዳሪ በተሰየመበት እሱ ባለበት ነው ሊካሄድ የሚገባው። ይህም ካልሆነ የሃይማኖት አባቶችና የሀገር ሽማግሌዎች ይህንን የመፍታት አቅሙ አለባቸው እንኳን ቢባል በደንብ structural በሆነ መንገድ ነው መካሄድ ያለበት።
በክልሉ ያለውን አለመረጋጋት ለመፍታት በተግባር የሚተረጎም ስራ መሰራት አለበት የሚሉት ባለሙያዎቹ በተደጋጋሚ ጥሪ ከማድረግ ይልቅ እውነተኛ ንግግር ለማድረግ ቁርጠኛ መሆን መውጫው መንገድ ነው ብለዋል። ዶክተር ደጉ አስረስ ልክ ከዚህ በፊት እንደተደረጉት ንግግሮች ከሽምግልና ይልቅ በሶስተኛ ወገን በኩል በሚደረጉ ንግግሮች ችግሩን መፍታት ይቻላል ይላሉ።
ማስጠንቀቂያን በመስጠት ወደ ሰላም የማምጣት እድሉ ሰፊ ነው። በሌላም ሀገር ላይ የሚደረገው አሁን በመንግስት ላይ ጥሪ ነው የሚደረገው። አንዳንዴ ማንገራገር አለ፣ አንዳንዴ ስም ማጥፋትም አለ። ከንግግር ጀምሮ ነው መታረም ያለበት። በጎ ነገሩ ካለ ያንን ማድረግ ቢጀምሩ አሪፍ ነው። ከዚያም ከዚህ አነጋገሮች እየተለሳለሱ ከሄዱ ወደ አንድ የመምጣት ነገር ይኖራል።
አቶ አለሙ አራጌም ለንግግሩ ከልብ የመነጨ ፍላጎት ካለ ችግሩ ውስብስብ እንዳልሆነ ያስረዳሉ።
ተግባሩ በኋላ ነበር የሚመጣው። የሂደቱ ላይ እንግዲህ ሁለቱም ተፋላሚ ወገኖች ችግራችሁን በሰላም ለመፍታት ጥረት አድርጉ፣ መገዳደል ይበቃል፣ ቀውስ ይበቃል የሚል የሁለቱ ተፋላሚ ወገኖች ሰጥቶ መቀበል መርህ በሆደ ሰፊነት እንዲደራደሩ ትነግራለህ። መጀመሪያ የሚሆነው ግን ጥሪውን ባቀረበው አካል ወይም ደግሞ በሁለቱም ተፋላሚ ወገኖች ከልብ የመነጨ የመደራደር ፍላጎት ሲታይ ነው። ይሄን ያልኩ ያው በመንግስት በኩል ያለውን ስላነሳህልኝ እንጂ በፋኖ በኩል ቢሆን እኔ ወጥ የሆነ ስለ ድርድር ያላቸውን አቋምም እዛም ላይ ያው ብዥታዎች አሉ።
ባለሙያዎቹ በሀገሪቱ ላይ ከፍተኛ ጉዳት እያደረሰ ያለውን ይህን ግጭት በሆደ ሰፊነት በንግግር መፍታት ካልተቻለ ከዚህ የከፋ ጉዳት ሊያደርስ እንደሚችል ነግረውናል። ለ2 ቀናት በባህር ዳር ከተማ ተካሂዶ የነበረው የሰላም ኮንፈረንስ 10 ነጥቦችን የያዘ የአቋም መግለጫ በማውጣት ነበር የተጠናቀቀው። ከነጥቦች ውስጥ ከፕሪቶሪያው ስምምነት በኋላ ህወሓት የያዛቸውን አካባቢዎች ለቆ እንዲወጣ፣ በክልሉ ውስጥ በተፈጠረው ግጭት ምክንያት ተጠርጥረው በህግ ቁጥጥር ስር ያሉ ፖለቲከኞች፣ ምሁራን እና ጋዜጠኞች እንዲለቀቁ የሚጠይቁ ነጥቦች ይገኙበታል።